በተጠናቀቀው በጀት ዓመት 1.4 ቢሊዮን የአሜሪካ ዶላር ለውጭ ገበያ ከቀረበ ቡና ገቢ ተገኝቷል ተብሏል። ተጠሪነታቸው ለግብርና ሚኒስቴር የሆኑ ዘጠኙ ተቋማትም የግብርና ሚኒስትሩ ኡመር ሁሴን በተገኙበት የ2014 በጀት አፈጻጸም ሪፖርታቸውንና የ2015 እቅዳቸውን እያቀረቡ ይገኛሉ። ጸጋዬ ወንደሰን ዝርዝሩን ሊያደርሰን በስፍራው በቀጥታ መስመራችን ላይ ይገኛል። ጸጋዬ፣ እንዴት ውለሃል? አጠቃላይ በመድረኩ ላይ የተነሱትን ጉዳዮች አሳጥረን እንመልከት።
በጣም አመሰግናለሁ የሸዋ። እንግዲህ ዛሬ እነዚህ ዘጠኝ በግብርና ሚኒስቴር ስር የሆኑ ተቋማት የ2014 በጀት አፈጻጸማቸውንና እንዲሁም ደግሞ የ2015 የበጀት ዓመት እቅዳቸውን ነው ሚኒስትሩ በተገኙበት ሲያቀርቡ የነበረው። እንግዲህ በመግቢያ ላይ የተመለከትሽው ትልቁ የኢትዮጵያም የገቢ ምንጭ የሆነው የኢትዮጵያ ቡናና ሻይ እንደዚሁ ባለስልጣንም በ2014 በጀት ዓመት ያከናወናቸውን አጠቃላይ የስራ አፈጻጸሞች በተለይ ቡናን መሰረት አድርጎ በቅመማ ቅመም እንደዚሁ ያገኘውን ገቢ ይፋ አድርጓል። እንግዲህ በዚህ በ2014 በጀት ዓመት በነበረው ክንውናቸው እንግዲህ ባለስልጣኑ በ2014 ዓ.ም መሰብሰብ ካቀደው የቡና ምርት መጠን ውስጥ 92% የሚሆነውን ወይም ደግሞ ወደ 652 ሺህ ቶንን ሰብስቦ ነው ከዚያም ወደ 300 ሺህ የሚሆነውን ለውጭ ገበያ አቅርቦ 1.42 ቢሊዮን የአሜሪካ ዶላር ያገኘው። ይሄ እንግዲህ ካለፈው ዓመት ጋር ሲነጻጸር በ21% ብልጫ እንዳለው ነው የተነሳው። ምክንያቱም ባለፈው ዓመት ወደ 280 ሺህ ቶን ነው ለውጭ ገበያ የቀረበው። የዘንድሮ ግን በ48 ሺህ ቶን ብልጫ አለው። ስለዚህ 1.42 ቢሊዮን የአሜሪካ ዶላር ተገኝቷል ተብሏል። እንግዲህ ይሄ ውጤት የተመዘገበው ትልቁ ስራም የተሰራው ግን በተለይ በኮንትሮባንድ ወደ ውጪ ይላክ የነበረን የቡና መጠን መቆጣጠር ላይ ከፍተኛ የሆነ ስራን በመሰራቱ እንደሆነ ተነግሯል። ከዛ ባለፈ ግን ባለስልጣኑ በተለይ የሚሰራቸውን የውስጥ ስራዎችም digitalize በማድረግ የተለያዩ ስራዎችን በማከናወኑ ይሄ ውጤት እንደተገኘ እንደዚሁ ተነግሯል። እንግዲህ ሌላው እዚህ ሪፖርት ላይ ያቀረበው ወይም ደግሞ ተጠሪነቱ ለግብርና ሚኒስቴር የሆነው ተቋም የእንስሳት ጤና ኢንስቲትዩት ነው። እንግዲህ ኢንስቲትዩቱ ባቀረበው መረጃ መሰረት በተለይ በሀገሪቱ ውስጥ ወደ ውጭ የሚላኩ እንስሳት ምርመራ ከማከናወን ጀምሮ የተቋሙን የምርመራ አቅም የማሳደግ እንዲሁም ደግሞ የእንስሳት በሽታ መከላከል ላይ በተለይ ደግሞ ለኢትዮጵያ እንስሳት እንደ ከፍተኛ ስጋት የሚታዩትን የቆላ ዝንብና የገንዲ በሽታን መከላከል ላይ ሰፊ ትኩረት ሰጥቶ እንደሰራ ነው የተነገረው። እንግዲህ በአፈጻጸም ደረጃም 100% የቀረበ 99% እንደዚህ አፈጻጸም ማስመዝገቡን የተነገረው። በተለይ በእንስሳት ምርመራ ረገድ ተቋሙ የሚመጡለትን የሚቀርቡለትን ጥያቄዎች ሙሉ በሙሉ እየመለሰ መቆየቱን ነው እየሰማ ነው። ስለዚህም አጠቃላይ የቆላ ዝንብንን በመከላከል ረገድ ወደ 1 ሚሊዮን 369 ሺህ በተለይ ደግሞ የቆላ ዝንብ አለበት ተብሎ በሚጠረጠሩ አካባቢዎች ወይም ደግሞ በሽታው እንደዚሁ አለ ተብሎ በሚገመትበት ቦታ በደቡብ ክልልና አማራ ክልል ላይ እንደዚሁ የጸረ ቆላ ዝንብ የተቀቡ እንስሳትን በሰፊው ይሄንን ሕክምና እንዲያገኙ ለማድረግ ስራ መሰራቱን ሰምተናል። ከዛ ባለፈ ደግሞ እንደዚሁ በሕክምና ደረጃም ወደ 35 ሺህ የሚሆኑ እንስሳት እንደዚሁ ሕክምና እንዲያገኙና በእነዚህ ቀደም ሲል ባነሷቸው በሽታዎች ምክንያት የሚሞቱ እንስሳት እንዳይኖሩ ሰፊ ስራን ሲሰራ እንደቆየ እንደዚሁ ሰምተናል። ከዛ ባለፈ ሌላው ሪፖርቱን ያቀረበው እንግዲህ በመግቢያሽ ላይ ስታነሽ እንደነበረው ዘጠኝ ተቋማት ናቸው ብለናል። ከዘጠኙ ውስጥ ሌላው ሪፖርቱን ያቀረበው የኢትዮጵያ የግብርና ትራንስፎርሜሽን ኢንስቲትዩት ይገኝበታል። እንግዲህ ኢንስቲትዩቱ በዋናነት ግብርናው እንዲዘምን ማድረግ ላይ የአርሶ አደሩም ዘመናዊ የግብርና ስርዓትን እንዲከተል ማድረግ ላይ ስራዎችን ሲሰራ እንደቆየ ሰምተናል። በአፈጻጸም ደረጃም 75% ማሳካቱን ነው የሰማነው። ይህ 100% እንዳይሆን ግን በተለይ በ2014 በነበረው በሰሜኑ የሀገራችን ክፍል በተቀሰቀሰው ግጭት ምክንያት በርካታ ለተቋሙ ፈንድ የሚያቀርቡ የውጭ ድርጅቶች ይህንን ማቅረብ ላይ ውስንነት ስለነበረ በሙሉ አቅሙ መንቀሳቀስ እንዳይችል እክል ተፈጥሮበት እንደነበረ እንደዚሁ በሪፖርቱ ጠቅሷል። ይሁንና በዛው ከነ እክሉ ግን ቀደም ሲል የጠቀስኩትን 75% አፈጻጸም ማስመዝገቡን ሰምተናል። እንግዲህ በተለይ በ digital farming ም ወደ 6 ሚሊዮን የሚሆኑ አርሶ አደሮች በዚሁ ኢንስቲትዩት ስር አሉና መረጃዎችን ከስር ከስር እንዲያገኙ በማድረግ እንደዚሁ ውጤታማ ስራ መሰራቱን ሰምተናል። እንግዲህ ተቋሙ በ2015ም ወደ 1.2 ቢሊዮን ብር በመመደብ በተለይ ቀደም ሲል የጠቀስኩልሽ ከውጭ መቀመጫቸውን በውጭ ሀገራት አድርገው ለተቋሙ ፈንድ የሚያቀርቡ የውጭ ድርጅቶች እንግዲህ አሁን ከአምስቱ ፈንድ ከሚያደርጉት አምስቱ ድርጅቶች አራቱ ተመልሰዋልና የእነሱንም አቅም በመጠቀም ይህንን ወደ 1.2 ቢሊዮን የኢትዮጵያ ብር በጀት መሰረት አድርጎ እቅድ አቅዶ እየሰራ ለመስራት እንደዚሁ መዘጋጀቱን ሰምተናል። እንግዲህ ሌሎች ድርጅቶችም ወይም ደግሞ ሌሎች ተጠሪነታቸው ለግብርና ሚኒስቴር የሆኑ ተቋማትም አሁን ሪፖርትን እያቀረቡ ነው የሚገኘው። በከሰዓት ውሏቸውም ውይይት ይደረጋል። እንግዲህ እኛም በምሽት ፋና ዘጠናችን ላይ የግብርና ሚኒስትሩ ስለ ተቋማቱ ሪፖርትና አፈጻጸም የሚሰጡንን ግብረ መልስ ይዘን ጨምረን ለተመልካቾች የምናደርስ ይሆናል። ለአሁን ያስኩት መረጃ ግን እዚህ ላይ ይበቃል። የሸዋ
መልካም ጸጋዬ፣ አመሰግናለሁ ለዘገባው።